እኛን አታክቶና ያለሽ።
እንግዲህ እዚህ ጋር የምታዩት እንግዲህ ያስፈራል።
በረሃ ነው።
ሹርጣው መጣ አልመጣ እየተባለ
በግ በበጎች ውስጥ መግባት ነበር።
እዚህ አሰላሙ አለይኩም ወራህመቱላህ፣ እንደምን አላችሁ ክቡራትና ክቡራን ተመልካቾቻችን። እንግዲህ ዛሬ አዲስ እንግዳ ይዤላችሁ መጥቻለሁ። ያው እንግዳይን ከዚህ በፊት እንደምታውቁት ለሙሽሪት እንጨት በመፍለጥ ጭስ በማሞቅ የሚታወቅ ወንድሜ ነው። ዛሬ ደግሞ አንድ በጣም ልዩ ቦታ ልናሳያችሁ ነው የመጣ ነው። ይሄ ያለንበት አካባቢ ማን አልከኝ ስሙ ቅድም?
ገደበር።
ገዴበር ይባላል። እንግዲህ ገዴበር ማለት
ገደበር ነው።
ያው በር ነው። ወደ ውላውላ ለመግባት ከፈለጋችሁ ያው በዚህ በኩል እንደምትመለከቱት ጫካም አለ ወደ ላይ በኩል፣ በዚህ በኩልም ደግሞ ተራራ አለ። መንደሮችም አሉ እና እዚህ አካባቢ ይታያችኋል። እዛ ጋር ግን አይታያችሁም። ይሄ ቦታ እንግዲህ ትንሽ ልዩ የሚያደርገው ነገር ምንድነው? እዚህ ላይ ቆማችሁ ያው መርሳን ማየት ትችላላችሁ ማለት ነው አይደለ? ሌሎቹንስ አካባቢ ይችላሉ።
ዛሮታ
ዛሮት አለ።
ዘያ
ጭስ እዛ ጋር ይታያል።
እነዚህ ሜጃ ማነው? ገንደባፋጦ።
ገንደባፋጦ ከቦኖ ማለት ነው።
ከቦ ነው እየቀዱ ነው የሚመጡት። አንድ ቀን ሲመጣ አንድ ቀን ሲሰበር ነው።
ወረፋ አለ።
አዎ ወረፋ ብዙ የለውም። ማሻአላ ውሃው
ልክ እንደዛኛው
እነማን እንደ ይርባ እንደዛ አይደለም። ይሄ ያው በትንሽ ቀናት ውስጥ ተሰበረ የሚባል ነገር አለ እንጂ አሪፍ ነው። ቢሄዱም ከሰዓት የበለጠ አይቆዩም።
እንግዲህ እዚህ ላይ ቆማችሁ እንግዲህ የፈለጋችሁትን ሀገር ማየት ትችላላችሁ። በዚህ በኩል አሊመንታ የሚባል ሀገር አለ። ጃሮታ ደግሞ ይታያል። ጃሮታ
እስኪ ዘወር አድርገው።
በዚህ በኩል ማለት ነው። Okay ጃሮታ እንግዲህ እዛ ውስጥ ነው። በዚህ በኩል ነው። ጭጋግ ምናምን ይዞታል።
አጫባሪ ይሄ ሜጃ መውረጃ ነው።
እዛ ጋ ያለው ጭስ፣ እዛ ጋ ያለው ጭስ ይታያል። የምን ጭስ ነው?
እንግዲህ አገዳ እያቃጠለ ይሆናል።
Okay ይሄኛውስ
ሜጃ መውረጃ ነው ሻምቦ የተቃናበት ነው።
ማለት ነው።
ሻምቦ አልተጠቀምንበትም እንጂ
ተለቆበታል ወይስ ገና ነው? የለውም እስካሁን።
ይሄ መኪናው የሰራው ነው። መኪናው መንገድ ብሎ ሲጀምር እስከዛ ነው ድሮታል።
የት ድረስ?
እዛ የምታየው ጎራው ላይ።
Okay እዛ ድረስ ማለት ነው።
እና ገደበር ደስ የሚለው ነገር እንደዚህ ነው ተመልካቾች፣ የሀገራችን ልጆች እንደዚህ ሆኗል። አዲስ ነገር
መብራቱ ራሱ አዲስ ነገር ነው። አንድ
መብራት ራሱ ሰሞኑን ቆጣሪ ይገባል እየተባለ ነው።
ኢንሻአላህ ኢንሻአላህ።
በጣም ደስ እንኳን ደስ አላችሁ፣ እንኳን ደስ አላችሁ።
ያላስገባችሁ ካላችሁ ያመለከታችሁ እንድታስገቡ። መንገዱ ራሱ ሰፋ ብሏል።
እዚህ ላይ የነበረ ቅራሮ ነበረና ብዙ የምታስታውሱ ሰዎች ካላችሁ እዚህ ቅራሮ ነበረ። እዚህ አካባቢ ሲጀመር ማረፊያ እየተባለ ቆሌ ተብሎ ይሄ ቅቤ እየተቀባ ሲዋካቸውን እያኖሩበት የሚሄዱበት ቦታ የነበረው ነው። የምታዩት ነቅለውታል። ዛፉንም ድንጋይ ብቻ ነው የቀረው አሁን። ይሄ ራሱ እየተሸጠ ነው የምታየው፣ በየቦታው ተቆልሏል።
ድንጋዩ ማለት ነው። ከየት ነው የመጣው ይሄ ድንጋይ?
ድንጋዩ እዚህ ነው የተነቀለው። እዛ ጥግ ላይ ሲጀመር ይሄ ሁሉም ድንጋይ
ከላይ ተከስክሶ ማለት ነው። አሁን ቀርቶ እሱ ተደላድሎ
ያ ሁሉ ቀርቶ እንደዚህ ሆኗል። ዘና ብለን እየሄድንበት ነው።
ምን ትዝታ የምታስታውሱ ነገር አለ? ትዝታ አለ? ስለዚህ ነገር መቼ ነው የተሰራው? በዚህ በኩል ናት።
ቢያንስ 6 አመት ምናምን ይሆነዋል።
ስንት አመት ሆነ አሁን ከተሰራ?
6 አመት ይሆነዋል።
6 አመት ማለት ነው። ውጭ ነበር ካንተ? መቼ ነው የመጣው?
ነበር።
ሀገር የገባው መቼ ነው?
ከሀገር የገባሁት 3 አመት።
3 አመት። ምን ናፍቆ ነበር በጣም?
ሀገሬ ላይ እንዴ እንደዚህ መንቀሳቀስ እንደ ልብ መንቀሳቀስ ናፍቆኝ ነበር።
በነፃነት ማለት ነው። በነፃነት መንቀሳቀስ አይገኝም።
በነፃነት እንዴት በጣም ያናፍቃል እንጂ እንደ ተራው ህዝብ እንኳን ሂደን ዘና ብለን የምንበላ የምንጠጣበት ቦታ አልነበረም የነበርንበት። በረሃ ነው።
ሹርጣው መጣ አልመጣ እየተባለ
ሹርጣ መጣ ተደበቅ በበጎች ውስጥ መግባት ነበር።
እዚህ
አሁን አሁን ግን ከሀገራችን ሹርጣ ሆነን ነው የምንኖረው።
ሱብሃንአላህ። ኢንሻአላህ ኢንሻአላህ። ሌላስ እንጀራ ምናምን ናፍቆ ነበር?
እንጀራ በጣም ይናፍቃል። አዎ እንደውም ብዙ ጊዜ ስመኛው የነበረው እንጀራ በጨው እንዴት በተገኘ ነበር የምለው እዛ ቦታ ላይ። እዚህ ቦታ ላይ የሚናፍቀው ምን ብቻ እንደሆነ ልንገርህ፣
እሺ።
ብር ብቻ ነው። እዚህ ቦታ ላይ ሁሉም ነገር እንዳለ ነው። ብቻ ብር የማይገኝበት ቦታ ነው። የትም ብትሄድም ልስራ ብትል ራሱ ሰርተህ የማታገኝበት ቦታ ነው።
ከተሰራስ እንዴት ነው?
ሌላው ነገር አኽደር ነው ሁሉ፣ አየሩም ራሱ በጣም ደስ የሚል አየር ነው።
ተስማሚ ነው።
በመዝራአ አመት እስከ አመት በመዝራአ የተሞላ ሀገር ነው። በጣም ደስ የሚል
ማሻአላህ ማሻአላህ። እየሰራህ ነው አንተ፣ ትንቀሳቀሳለህ።
እንዴ በጣም በጣም እንጂ።
ማሻአላህ ጎበዝ ነህ፣ ታስታውቃለህ በጣም። ኢንሻአላህ አላህ ደግሞ ያው የሚሻለውን ነገር የሚበልጠውን ነገር ይስጥህ።
ኢንሻአላህ።
ከኛ የሚጠበቀው ያው መንቀሳቀስ ነው። ሌላው ደግሞ አላህ ነው ማለት ነው። ስለዚህ በአረብ ሀገር ለሚገኙ እህት ወንድሞቻችን እስኪ የምትላቸው የምትመክራቸው ነገር ካለ እድሉን እንስጥህ።
ምን እመክራችኋለሁ? ያው በዛው ሰርታችሁ በዛው አርጁ አይባልም።
ለምሳሌ አሁን ሀገር
ገንዘብ ይስጣቸው ይምጡ፣ ንጹህ አየር።
ገብተን ምን አይነት ስራ መስራት እንፈልጋለን፣ ምን አይነት ስራ ብንሰራ ነው የሚያዋጣን ሀገር ገብተን የሚሉ በጣም ብዙ እንትኖች አሉና
ሲጀመር ብር ካለ ስራ አለ። መጀመሪያ መንቀሳቀሻ ማጣት እንጂ ብር አለ፣ ማነው ስራ አለ። ኩል ሸይ አይ ሸይ ፍሉስ፣ ማንኛውም መንቀሳቀሻ ብር ነው። ዞሮ ብር ካለ አገራችንና ማሻአላህ ነኢማ ነው።
ስለዚህ የፈለጉትን አይነት ስራ መስራት ይችላሉ ማለት ነው።
የፈለጉትን አይነት መስራት ይቻላል። በጣም።
ልክ እናንተ ማለት ነው። ቤትም ማሻአላህ ሰርተሃል።
አዎ
ማሻአላህ ማሻአላህ።
ይመስልሃል።
እዛ ጋር የምታዩት ቦታ አሞራው ገደል በመባል ይታወቃል።
መዝለቂያው ነው ወደዛ መዝለቂያው እዛ በኩል ገደሉ።
መዝለቂያው ማለት ነው። እዛ ላይ ከፍ ብላችሁ ወደ ታች ያለው አሞራው ገደል ይባላል።
እኛን አታክቶ እንዳላችሁ ያለሽ።
እንግዲህ እዚህ ጋር የምታዩት እህታችን ማህቡባ ቡሽራ ትባላለች። ተመልከቷት። አሁን የምትገኘው ጅዳ ውስጥ ነው። አዎ፣ የሱልጣን እህት ናት። ማሻአላህ ትንሹ እህቱ ነች። ማህቡባ ሰላም ባያቸው፣ እስኪ ሰላም ባያቸው።
መሐመድ ምንድን ነበር ያልከው? በሳውዲ አረቢያ የምትኖረው ነው ያልከው?
በውጭ ነው አልኩት እኔ።
ሰላም ባያቸው። መስመር ላይ ነሽ።
ለማንኛውም ኸይር ነው፣ ይመቻችሁ። አስገባኝ እባክህ።
መርሃባ መርሃባ። አሁን የምንገኝበት ቦታ ገንዴ
ገደበር።
ገደይ በር ነው የምንገኘው። ያው ትንሽ ንፋስ ስላለ ድምጻችን ላይሰማ ይችላል። እንግዲህ አሁን ያለንበት ቦታ ድንጋይ ነው። በጣም ትላልቅ ድንጋይ ነው። ሀቂቃ እዚህ ስወጣ እኔ በጣም ፈርቼ ነበር የወጣሁትና ያው እሳቸው ናቸው አይዞህ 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 እያሉ እዚህ ቦታ ያወጡኝ። በጣም ደስ የሚል አየር አለ። ቆንጆ ተስማሚ ንፋስ አለ። ያው እዚህ ቦታ ላይ ሆናችሁ እንግዲህ የማይታይ ሀገር የለም። መርሳ ይታያል፣ ጃሩት አለ፣ ኩሌም ይታያል። ሌላስ አሊመንታም የሚባል ሀገር አለ። ጨቆርሳም ይታያል። ማ ኦሞ የሚባል ሀገር በጣም ይታያል።
ቀርጨንበር።
ቀርጨንበርም አለ፣ ወልዲያም ይታያል። በጣም ደስ የሚል አካባቢ ነው። እንግዲህ ኢንሻአላህ እናሳያቸዋለን። ያው ፈታ ዘና እያልን እንገኛለን። አልሐምዱሊላህ ረብል ዓለሚን። ለእረፍት ስትመጡ መቼም እዚህ ቦታ ላይ ማንኛውም
አቲያሞ ድንጋይ ነው አሞራ።
እዛ ጋ የምታዩት ሀገር ጃሩታ ይባላል። በጣም ነው የሚታየው።
እንደዚህ አድርገውና የወላውላ መንገድ እንደዚህ የሚታይ።
Zigzag ይታያል።
እሷ የወላውላ መንገድ ናት።
ልክ እንደዛ ብሎ እናሳያቸው። ይኸው እዛ ይጀምርና እንደዚህ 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 ብሎ
ይመጣል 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 ይመጣል።
እንደዚህ እያለ ይኸው እዛ ጋር እንደሚታያችሁ በዚህ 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 ብሎ ያው በዚህ አካባቢ ይመጣል ማለት ነው። እኛ አሁን የምንገኝበት ቦታ
ይህ የምታዩት ሜዳ ይባላል። እዚህ ታች ማለት ነው በቅርብ። እናም ወደዛ ለፍ ሲል ኩሌ ምናምን ታየለ። ከዛም ጃሮታ እንደዚህ ይሄ ጃሮታ ይባላል። ከዛ ይዞራል። አሊመንታ ካምፕ ምናምን ያለበት ቱርኮች የሚሰሩበት ቦታ ነው የሚታየው። ከአሊመንታ ቀጣይ የሆነ ባትሪ ይታይ ከሆነ ይታያል። ባትሪ የሚታይበት ቦታ ላይ ካምፑ ነው። ወይዱ ሜዳ ይባላል። ደበር በቃ ይሄ ነው ወይራው የነበረበት ማረፊያ። ሂደን ሂደን እፎይ ስንልበት የነበረ ቦታ ይሄ ነው። ሸተት ያደረገች እንደሆነ ድብ ነው የምትይው።
እንግዲህ ያስፈራል በጣም። ናና ፎቶ።
ደርሰጅሎ የሚባለው ይሄ ነው። እዚህ አሊመንታ፣ ሁሞ፣ ጀሮታ፣ ለሊስ ምናምን ገንቦበር ገንቦበር እዚህ መጨረሻ የሚታየው ወፋጮ ኢንሻአላህ። አሁን ብዙ እየጨለመ መሰለኝ። ይሄ ሜጃ መዳፊያ ነው። ሜጃ የምትባለው ሰፈር መዳፊያ ነው። ይኸው የምታዩት ድንጋይ እንዴት ነው? የማታውቁ ሰዎች ካላችሁ ሀገራችን ይመስላል እንዴት እንደሚያምር ድንጋዩ ራሱ ውበት አለው። ደስ አይልም? አሬዷን هذه كاميرا